ኢትዮጵያውያን አንድነታቸውን በማጠናከር ለታላቁ የህዳሴ ግድብ መጠናቀቅ በቁጭት ሊሰሩ እንደሚገባ አስተያየት ሰጪዎች ተናገሩ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሰሞኑን ግድቡን ግብጾች ያፈነዱታል የሚል አስተያየት መናገራቸውን ተከትሎ ኢትዮጵያውያንን አስቆጥቷል። የኢትዮጵያ ዜና አገልግሎት ያነጋገራቸው የአዲስ አበባ ነዋሪዎች እንዳሉት ታላቁ የህዳሴ ግድብ ባለቤቶች እኛው ኢትዮጵያውያን መሆናችንን በተግባር ማሳየት አለብን ሲሉም ሰሞናዊውን የዶናልድ ትራምፕ አስተያየት ተችተዋል።
ስለ አባይ ጉዳይ እኛ ነን ተጠያቂዎቹ። ተጠያቂ ማለት እኛ ዘብ ልንቆምላት የሚገባው እኛ ነን። ምንጯ ራሳችን፣ የምንጩ መሰረት እኛ፣ ባለ ታሪክ የሆነች አባይ የራሳችን ሀገር ዶናልድ ትራምፕ ትናንትና መጥቶ ስለኛ ሊመሰክር አይችልም።
አሜሪካ ፕሬዚዳንት ይሄን ተናግረዋል ብለን ወደኋላ የምንል የምንጠራጠር ወደኋላ ጎንበስ ቀና የምንል ነገር ምንም የለም።
ትራምፕ የአሜሪካን መንግስት የሚያደርገው ጠቅላላ አንጀታችን እየበሰለው ነው። እኛ እንደገና አሁንም እኛ የቀድሞ ሰራዊት ነን። አሁን ከምዝገባ ነው የምንመጣው። እስከ ህይወታችን ለት ድረስ ለአባይ ግድብ ህይወታችን እንሰጣለን ብዬ አምናለሁ።
የምንሰራው በገንዘባችን ነው። የማንም ጣልቃ ገብነት የለብንም። የምንሰራው በሀገራችን ዜጎች ነው። ስለዚህ አባይ የራሳችን ነው፣ የዶናልድ ትራምፕ አይደለም።
አስተያየት ሰጪዎቹ አክለውም ኢትዮጵያውያን ታላቁን የአድዋ ጦርነት በድል እንደፈጸሙት ሁሉ ታላቁን የህዳሴ ግድብ ለማጠናቀቅም በቁጭት መስራት እንደሚገባቸው ነው የተናገሩት። የተለያየ ማንነትና የፖለቲካ አቋም ሳይነጣጥለን አንድነታችንን በማጠናከር ለግድቡ እውን መሆን እስከ ህይወት መስዋዕትነት ለመክፈል ዝግጁ ነን ብለዋል።
የአባይ ጉዳይ ይሄ ፖለቲካ ምናምን የሚጠይቅ አይደለም። ሁሉም ለአንድ ዓላማ የሚነሳበት ነው። በጣም ደስ ይላል። ስለዚህ እኛ በርትተን እስከ መጨረሻው ድረስ ለአባይ ግድብ ወደኋላ የምንልበት ምክንያት የለም።
ማንኛውም ሰው ቢሆን ህዳሴ ግድብ ላይ ኢትዮጵያ ላይ መሬት እያለው ምንም ባይሰሩም ቢሰሩም ቁጭ ብለው ሲናገሩ ነው እንጂ ኢትዮጵያ ላይ አንድ ነገር ሲመጣ ሁሉም አንድ ሆኖ እንደሚነሳ እርግጠኛ ነኝ። አድዋ ድልም በድል አልፈናል። ይሄንም በድል ደግሞ እንደምናልፍ ኢትዮጵያም ወደ ኋላ አትልም። ትናንትና ወደ ኋላ አትልም፣ ዛሬ ወደ ኋላ አትልም።
ባንዲራችን ነው አባይ ማለት። ስለዚህ ህዝቦች በአንድነት በፍቅር በመተሳሰብ ወደ አንድነት መተን የእርስ በርስ ሽኩቻችንን፣ የፖለቲካ ጥላቻችንን፣ የብሔር ማንነታችንን ጥለን ኢትዮጵያዊነት በሚለው ብቻ ዘብ ልንቆምላት ይገባል። ለአገራችን ሰላም ለማምጣት አንድ ለመሆን አባይን ለመገንባት የእኔ ምንድን ነው የሚያስፈልገኝ? መሄድ ካለብኝ መሄድ አለብኝ አባይ ድረስ፣ መዋጋት ካለብኝ በአባይ ለሚመጣ ህይወቴን መስዋዕትነት እሰጣለሁ። ይሄ ነው ዓላማችን ሊሆን የሚገባ። የውጭ ፖለቲከኞች በገንዘብም በቁሳዊም አለን የሚሏችሁ ሰዎች እጃችሁን ከሀገራችን ላይ አንሱ ነው ማለት ነው።
ከዚህ ጉዳይ ጋር በተያያዘ ኢትዮጵያ፣ ግብፅና ሱዳን በግድቡ ዙሪያ ያላቸውን አለመግባባት ለመፍታት የሚያደርጉትን ውይይት ትናንት የቀጠሉ ሲሆን በቀጣይ ድርድሮችን ለማድረግም ተግባብተዋል። ሀገራቱ በ7 ቀናት ውስጥ ድርድሩን በማካሄድ በቀጣይ የድርድሩ አካሄዶችና የጊዜ ሰሌዳ ላይ ስምምነት መድረስ፣ ልዩነት ባሏቸው ጉዳዮች ዙሪያ ልዩነትን ለማጥበብና ውጤቱንም ለውጭ ጉዳይና የውሃ ጉዳዮች ሚኒስትሮች ቀጣይ ስብሰባ ለማቅረብ መግባባት ላይ መድረሳቸው ተገልጿል።